السلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده أما بعد። ይህ የዕለተ እሁድ ረቢዕ ታኒ 10 1438 አጠር ያለ ማስታወሻ ነው። አላህ ተባረከ ወተዓላ የሰው ልጆችን ሲፈጥራቸው እጅግ በጣም ትልቅ ለሆነ ዓላማና ለቁም ነገር እንደፈጠራቸው ነግሮናል። የሰው ልጅ ልቅ ተደርጎ መተው ይፈልጋል እንዴ ይሄን አድርግ ይሄን አታድርግ ሳይባል ብሏል። አላህ ተባረከ ወተዓላ ለምን እንደፈጠረን ሁሌ ነፍሳችንን ልንጠይቅና ለተፈጠርንለት ዓላማ ቀጥ ብለን ቆመናል ወይስ አልቆምንም ልንል ራሳችንን ልንተሳሰብ ይገባናል። የሰው ልጆች ነፍሳቸውን በተቆጣጠሩ ቁጥር፣ ራሳቸውን በፈተሹ ቁጥር ይበልጥ ወደ ጌታቸው መጠጋት ይችላሉ። ነፍስያቸውን ቸላ ባሉና ስሜታቸውን በተከተሉ ቁጥር ከጌታቸው ይርቃሉ። ነፍስያቸውና ሸይጣንም ይጫወቱባቸዋል። በመሆኑም ወደ አላህ የሚያቃርቡን ነገሮችን ልናቅና ልንሰራቸው፣ ከአላህ የሚያርቁን ነገሮችን ልናቅና ልንጠነቀቃቸው ይገባል። አላህ የሰው ልጆችን አክብሯቸዋል፣ አቅል ሰጥቷቸዋል። በዚህ አቅላቸው የተጠቀሙ እንደሆነ በሁለቱም ዓለም ደስታን ያገኛሉ። በአቅላቸው መጠቀምን የተዉ እንደሆነ የቅያም ቀን ቀጣዩ ዓለም ላይ ደረጃቸውና ማዕረጋቸው ከእንስሳት ሁሉ የወረደ ነው የሚሆነው። አላህ ፊት እንድናፍር ከሚያደርጉን ነገሮች መሃል አንዱ ምላስን አለመቆጣጠር ነው። ምላስ ሰውነታችን ላይ ካሉ ትንንሽ ከሚባሉ ሰውነት አካሎች ሲሆን ነገር ግን በአግባቡ ካልተጠቀምነው እኛ ላይ የሚያስከትለው ጉዳት ትልልቅና ጠንካራ ከሚባሉ የሰውነት አካሎች የባሰና የከፋ ነው። ምላሳችንን ልንጠብቅ አላህን ልንፈራ ይገባናል። በአዱንያ ላይ ምላሱን የጠበቀ የቅያም ቀን ከቁጭት ይድናል። አዱንያ ላይ ግን ምላሱን ያስረዘመና ያማረውን የመሰለውን ደስ ያለውን ሁሉ ያወራ የቅያም ቀን ምናልባትም ዱንያ ላይ ምላስ ባልነበረኝ መናገር ከማይችሉ በሆንኩኝ ብሎ ጊዜ ካለፈ በኋላ ሊመኝና ሊጸጸት ይችላል። ምላሳችንን ከውሸት፣ ከሐሜት፣ ወሬ ከማመላለስ ልንጠብቅ ይገባናል። የተናገርን እንደሆነም ኸይርን ንግግር ልንናገር ካልሆነ ዝም ልንል ይገባናል። ነቢያችን ዓለይሂ ሰላቱ ወሰላም በአላህና በመጨረሻው ቀን የሚያምን ሰው መልካምን ይናገር ካልሆነ ዝም ይበል ነው ያሉት። የአንድን ሰው የእስልምና ማማር ከሚገልጹ ነገሮች አንዱ ከማያገባው ነገር ዝም ማለቱ ነው ብለዋል። ማላ ያዕኒ በዲንም በዱንያም ማይጠቅመንና ማይመለከተንን ነገር ከማውራት መታቀብ እስልምናችን መጠንከሩ እስላም ልባችን ውስጥ የመግባቱ ምልክት ነው። ማይመለከተንና የማይጠቅመንን ነገር ማውራት ደግሞ እስልምና ልባችን ውስጥ እንዳልገባ እስልምናችን እንዳላማረ የሚያሳይ ምልክት ነው። በነቢ ሐዲስ መሰረት ውሸት እስልምና ላይ ከተወገዙ ስነ ምግባሮች መሃል አንዱ ነው። ሰዎች ላይ መዋሸት የለመደ ምላስ አላህ ላይም ይዋሻል፣ ነቢዩ ላይም ይዋሻል። አዱንያ ላይ ውሸት የለመዱ ሰዎች የቅያም ቀን አላህ ፊትም ይዋሻሉ። የነቢዩ ዓለይሂ ሰላቱ ወሰላም ሰሐቦች ዘንድ እንደ ውሸት የተጠላ ስነ ምግባር አልነበረም። ውሸት ያልሆነውን ሆኗል፣ የሆነውን አልሆነም በማለት ብቻ አያበቃም። የሰሙትን ሁሉ ማውራትም ውሸት እንደሚባል ከደጋግ ቀደምቶች ተነግሯል። ከፋ ቢልመርኢ ኢስመን አን ዩሐዲሰ ቢኩል ማ ሰሚዕ። አንድ ሰው ወንጀለኛ ለመሆን የሰማውን ሁሉ ማውራት ይበቃዋል። ውሸታም ለመባል የሰማውን ሁሉ ማውራት ይበቃዋል ተባለ። የሰማነውን ሁሉ ልናወራ አይገባንም። ሁለት ጆሮ አንድ ምላስ የተሰጠንም ብዙ ልንሰማ ትንሽ ልንናገር ነው። ወላሁ ተዓላ አለም። አማ የሰማነውን ሁሉ ያየነውን ሁሉ ምናወራ ከሆነ ምላሳችን ወሬ ይለምዳል። ሚያወራውን ሲያጣ መቅጠፍ ይጀምራል። ማይመለከተንን ነገር ከማየት ማይመለከተንን ነገር ከመናገር ልንቆጠብና ልንታቀብ ይገባናል። ስንት መሽጉል የሚያደርጉን ነገሮች አሉ። አላህ ያዘዘንን በአግባቡ ተወጥተናል። የከለከለንን ተከልክለናል። ብዙ ግዴታ የሆኑ ነገሮች የሉብንም።
ጊዜያችንን ራሳችንን በመፈተሽና ራሳችንን በመገምገም ልናሳልፍ አይገባም። እገሌ እንዲህ አለ፣ እገሊት እንዲህ አለች፣ እነገሌ እንዲሆኑ፣ እነገሌ እንዲህ ገጠማቸው እያለን በሰው ዙሪያ ስለ ሰው በምናወራበት ጊዜ ስለ ራሳችን ብናወራ ራሳችንን ብንመረምር የተሻለ ነው። ወሬ ማመላለስና ሰዎችን ለማጣላት ነገር መፈልፈል ጀነት ከመግባት እንዲጋረዱ ያደርጋል። ነቢያችን ዓለይሂ ሰላቱ ወሰላም ላ የድኹሉል ጀነተ ነማም ብላል። ወሬ አመላላሽ ጀነት አይገባም ብላል። ያለንበት ዘመን አኺር ዘመን እንደመሆኑ መጠን አብዛኛው ሰው አኽላቁ ተበላሽቷል። በተቻለን ያክል ከሰዎች መራቅና መሸሽ የተሻለ ነው። የግድ ሆኖ ከሰዎች ጋር በምንገናኝበት ጊዜም አላህን የሚፈሩ ሰዎችን መርጠን ልንገናኝ ይገባል። ምንም እንኳ አላህን የሚፈሩ ናቸው እንኳ ብንል ከሰዎች ጋር ያለን ግንኙነት የተገደበ፣ የተወሰነ፣ የተመጠነ ሊሆን ይገባዋል። እማ ከሰዎች ለመጠቀም ወኢማ ሰዎችን ለመጥቀም ብቻ ሊሆን ይገባል። ስራ የፈቱ ኢብሊስ የቀጠራቸው ሰዎች አሉ። ዋናው ስራቸው ሰውን ከሰው ጋር ማባላት፣ የሰዎችን አኼራ ማበላሸት፣ እንዲህ ተባለ፣ እንዲህ ተደረገ፣ ይሄን ሰምተሃል ወይ እያሉ የሰው ልጆች ከተፈጠሩለት ከዋናው ዓላማ እንዲዘነጉ የሚያደርጉ ሰዎች አሉ። ሸይጣን ተጫውቶባቸው። ከእንዲህ አይነት ሰዎች ልንርቅ ይገባናል። ነፍሳችንን ማስተካከል ላይ ትኩረት ልናደርግ ይገባናል። ስለ ሰዎች ከማውራቴ በፊት እኔ ማነኝ ልንል ይገባናል። ስለ ሰዎች ጉዳይ ከማውራቴ በፊት ስለ ራሴ ላወራና ራሴን ልፈትሽ ይገባኛል። ሐራም የሆኑ መሰረተ ቢስ የሆኑ ወሬዎችን ማውራት ይቅርና ሐላል እንኳ የሆኑ መሰረት ያላቸውን ወሬዎችን ስለ ሰው ማውራት ጥቅምና ጉዳቱ ሊታይ ይገባዋል። በአንደኛ ደረጃ በዚህ መልኩ ዝም ብሎ ወሬኛ መሆን ቀልብ ያደርቃል። ንግግር ማብዛት ቀልብ ያደርቃል። የደረቀ ቀልብ ደግሞ ጀሀነም ትገባዋለች። በሁለተኛ ደረጃ ወደ ውሸትና ወደ አልተጣራ ወሬ ያሸጋግራል። በየዕለቱ የዜና ጣቢያ የሚመስሉ ሰዎች አሉ። ጠዋት ተነስተው ወሬ ለቅመው ያመጣሉ። በዚህ ወሬ ዙሪያ ብዙ ያወራሉ። ነገሩን ይተነትኑታል። ማውራቱና መተንተኑ ለዲንም ይሁን ለዱንያ ምንም የማይጠቅም ከመሆኑ ጋር በዚህ መልኩ የሚያወሩትን ነገር ሲያጡ የሌለ ነገር ፈጥረው ማውራት ይጀምራሉ። ያልተጣራን ወሬ ማሰራጨት ይጀምራሉ። የሰዎችን ምስጢር ማውጣት ይጀምራሉ። ወሬኛና የወሬ ሱሰኛ ልንሆን አይገባም። ዚክር እንበል፣ ቁርአን እንቅራ፣ ቁጭ ብለን ራሳችንን እንፈትሽ። በዚህ ረገድ ከወንዶች ይልቅ የሚጠቁት ሴቶች ናቸው። በተለይ ባለንበት ጊዜ በ social media እየተገናኙ ለወሬ ብቻ group ኦችን እየከፈቱ ለወሬ ብቻ ካርድ የሞሉና ነፃ እያደረጉ የሚያወሩ እህቶች አሉ። በሽታው ሁሉንም የሚያጠቃ ነው። ላክን አንዳንድ ቦታና አንዳንድ ሁኔታዎች ላይ እንደሚታየው ይህ ነገር ሴት እህቶች ጋር ይብሳል። ውሸታም ለመባል ወንጀለኛ ለመሆን የሰሙትን ሁሉ ማውራት በቂ ነው ተብሏል። ሐቅ እንኳ ቢሆን የሰማነውን ሁሉ ማውራትን መልመድ ውሸታም ያስብላል፣ ወንጀለኛ ያደርጋል። ዝምታን መልመድ በራሱ አንድ ነፍስያን ለማስተካከል ከሚያግዙ ነገሮች መሃል አንዱ ነው። ነቢዩ ሰሒህ በሆነ ሐዲታቸው መን ሰመተ ነጃ ብሏል። ዝም ያለ ዳነ ብለዋል። አሰምቱ ኸይሩን ወቀሊሉን ፋዒሉሁ የሚል ሐዲስም አለ። ዝምታ ኸይር ነው፣ መልካም ነው፣ ጥቂቶች እንጂ አያደርጉትም ብለዋል። ቃዒዳው የዚህ ነገር ዳቢጡ መልካምን ነገር መናገር ዝም ከማለት ይሻላል፣ ዝም ማለት ደግሞ መጥፎ ነገር ከማለት ይሻላል የሚለው ከመሆኑ ጋር እማ ቁርአን እንቅራ ወኢማ ዚክር እንበል ወኢማ ሰዎችን በመልካም ነገር እንዘዝ ከመጥፎ እንከልክል፣ አልያ ለዱንያ የሚጠቅመንን ነገር ضሩሪ የሆነ አስፈላጊውን ነገር እናውራ፣ ካልሆነ ዝም እንበል። መጥፎን ነገር ከመናገር ዝም ያላለ ሁሉ ንግግሩ ይጎዳዋል እንጂ አይጠቅመውም። አልፎ የሰዎችን ስም ማጥፋት ላይ ሲሆን፣ ማይመለከተንና ማያገባን ነገር ላይ ሲሆን፣ ብዙ መዘዞች ያሉት ንግግር ላይ ሲሆን አደጋው የከፋ ይሆናል። አኺር ዘመን ላይ ወሬኛ ሰዎች እንደሚበዙ፣ ከተግባር ይልቅ ንግግር የሚቀላቸው ሰዎች እንደሚበዙ ተነግሮናል፣ እያየነው ነው። አላህ ተባረከ ወተዓላ ማ የልፊዙ ሚን ቀውልን ኢላ ለደይህ ረቂቡን ዐቲድ ብሎናል።
አንዲትን ቃል አይናገርም የሰው ልጅ አጠገቡ መላኢኮች፣ ተቆጣጣሪዎች፣ መዝጋቢዎች ቢኖሩ እንጂ ብሎ አላህ ተባረከ ወተዓላ። አንዲት ቃል ጀሀነም ልትከተን ትችላለች፣ አላህን የምታስቆጣ ንግግር ከሆነች። ስንትና ስንት ሐዲት አለ መናገር መፈልገው ነገር ግን የቢላል ሐዲት እንዳልናገር አስሮኛል ይሉ ነበር ከሰሐቦች መሃል አንዱ። አንድ ሰው አንድን ንግግር ይናገራል፣ ያልተጣራን ንግግር፣ በዚህ ንግግሩ የመጣም ወደ ጀሀነም መዘቅት ይንከባለላል ብሏል ነቢ ሰለላሁ ዐለይሂ ወሰለም። ይሄን ሐዲት እያስታወስኩኝ ብዙ መናገር እየፈለግኩኝ ከመናገር እታቀባለሁ። ምላስን መቆጣጠር ልንለምድ ይገባናል። አላህ ዘንድ ተባረከ ወተዓላ ያሉን መልካም ስራዎችን ከሚያፈርሱ ነገሮች አንዱ ምላስ ነው። ዒባዳ ላይ የነበረ፣ ሰዎችን ወደ ጥሩ ነገር ይጣራ የነበረ፣ ከመጥፎ ይከለክል የነበረ ግለሰብ አንድን ሰው ወላሂ አላህ አይምርህም አንተን በማለቱ ምክንያት አዱንያው አኺራውም ተበላሽቶበታል። የአላህ ስልጣን ላይ በመግባቱ አንዲት ንግግር ከአላህ ልታርቀን ትችላለች። በመሆኑም ወንዱም ሴቱም አላህን ሊፈራ ቀድሞ ራስን ለማስተካከል ትኩረት ልንሰጥ ይገባናል። አላህ ተባረከ ወተዓላ ከጌታቸው ጋር አደብ ካላቸው ነፍስያቸውን ከሚቆጣጠሩ ባሮቹ ያድርገን። ወላሁ ተዓላ አዕለም። ወሰላሙ ዓለይኩም ወረሕመቱላህ ወበረካቱ።